አይነ ፍቅር ይዞኝ ከዚህ ልጅ ጋር።
እሺ።
አርቲስት ነበር መሆን ፈልገው። በቲክቶክ እንደመፈመስ አላውቅም ነበር።
በግ ስንት ብልት አለው?
ይኸው ግብርና።
ይሄን ግን አባወራ ብትመልስ ይሻላል። እኔ አላውቅም።
አይ የተባረከ ይሁን እዛው።
አራት። የተለየ ያጋጥምሻል?
እኛ ከዛ አልጀመርንም። እውነት በቃ አንድ ፍራሽ ነበር የነበረን።
Oh my dear Lord፣ ከባድ ጥያቄ።
Yes. እንቁጣጣሽ በእንግሊዝኛ ምን ይባላል?
ምንድን ነው?
ልሮጠው ካሰብኩት ሩጫ 10 እጥፍ ቀድሜያለሁ እሷን ይዤ።
Wow፣ እንዳታለቅሺ፣ ዛሬ አመት በዓል ነው። በጣም ነው የሚያምረው።
ወደድሻት?
በጣም።
በዚያው ሸምተሽ ነው የምትሄጂው። እንግዲህ የገባ እናስወጣም እኛ።
አመቱ ያንቺ ይሁንልሽ።
አሜን።
ምርቃት ላይ ጎበዝ አይደለሁም።
እንኳን አደረሳችሁ፣
እንኳን ለ2018 አዲስ ዓመት በዓል በሰላም አደረሳችሁ። ሊያ ኤልያስ ነኝ። ኩል ፕሮግራማችን ጀምሯል። በዛሬ የኩል ፕሮግራም ልዩ የበዓል ፕሮግራም ያዘጋጀንላችሁ። ዛሬ የምገኘው በማህበራዊ ሚዲያ ተጽዕኖ ፈጣሪ ከሆኑ ጥንዶች መኖሪያ ቤት ነው። እነማን ናቸው የሚለውን ከፕሮግራሙ እንቃኝ። አብረን ሆ ብለን መጣን፣ ሆ ብለን ብለን መጣን።
ኦ ብለን ተቀብለናል።
ሰላም፣ እንኳን አብሮ አደረሰን፣ እንኳን
እንኳን አደረሰሽ፣
እንዴት ነሽ? እንኳን አደረሰሽ።
አደረሳችሁ።
Thank you፣ በጣም በጣም ነው የሚያምረው።
ሰላም ነው።
ደህና ነሽ?
Thank you እናት አለሁልሽ።
እንዴት ነሽ? ግቢ እናቴ።
Wow፣ በዓልም መስሏል ቤቱ።
ወደድሽው? Of course, of course።
እንኳን አደረሳችሁ።
እንኳን አብሮ አደረሰን። Thank you በጣም ለአበባው።
እሺ፣ እንኳን ለ2018 አዲስ ዓመት በዓል በሰላም አደረሰን አደረሳችሁ። ዛሬ እንግዲህ የተገኘ ነው በኖሌክስ እና በኮዚ መኖሪያ ቤት ውስጥ ነው። እንደዚህ ድምቅ አድርገው ጠብቀውናል። ከእነሱ ጋርም እንግዲህ አሪፍ ቆይታ ልናደርግ ነው። አብራችሁን ቆዩ። በድጋሚ እንኳን አደረሳችሁ።
እንኳን አብሮ አደረሰን።
እንኳን አደረሰ።
በጣም የሚያምር መኖሪያ ቤት ነው ያላችሁ። በእውነት ስገባ ጀምሮ እያልኳችሁ ነው የገባሁት። በጣም ነው የሚያምረው ቤታችሁ።
እናመሰግናለን።
ራሳችሁን ለተመልካቾቻችን አስተዋውቁልኝ።
እኔ ኖላይ አሸናፊ እባላለሁ። በቲክቶክ ስም ኖሌክስ።
እኔ ደግሞ ኮዚ ታስምሮ እባላለሁ።
እሺ፣ ዛሬ የተገናኘ ነው አዲስ ዓመት ላይ ነን።
ከዛ ኮዚ በቲክቶክ ስም።
ከዛ በፊት ግን እስኪ 2017ን እናንሳ። 2017 እንዴት አለፈ?
ቆንጆ ነበር፣ እግዚአብሔር ይመስገን። ያው
እጅግ በጣም እጅግ በጣም ቆንጆ ነበር ለእኛ። 2017 ቆንጆ የተሰጠን ዓመታችን ነበረ። ብዙ ነገሮችን ያለፍንበት፣ ብዙ ነገሮችን ያየንበት፣ ብዙ ነገሮችን ያስተካከልንበት ምርጥ time ኣችን ነበር።
ለአንቺ እስከዚህ
ለእኔ ወደምፈልገው ስራ የገባሁበት፣ የራሴ ስራ ቢኖረኝ ብዬ የማስበውን አይነት ስራ የምሰራበት አመት ነበር የሆነልኝ እና እግዚአብሔር ይመስገን እንግዲህ ከብዙ ልፋት በኋላ ወደ ምወደው ስራ ገብቼ ነበር እና ደስ ይላል።
የ2017 ገጠመኛችሁ ከባድ የምትሉት ቀናቶች ካሉ እንዲሁም ደግሞ ያሳካችሁት ስኬት ካለ ስለሱ እናንሳ።
ያ 2017 ብዙ ነገሮችን አይተናል። Most probably እንደዚህ ለማስታወስ ትንሽ ይከብዳል፣ ግን አብዛኛውን dream የምናደርጋቸውን ነገሮች ማሳካት የቻልንበት ነው። Economically በብዙ ነገር ላይ ያሳካናቸውን ነገሮች ያሳካነው በዚህ ዓመት ነው። አብዛኛውን ነገራችን story ያችንን ብዙ ጊዜ share እናደርጋለን እና ከዛ story ስትመለስ ብለሽ ስታዩ ብዙ ነገራችንን ያሳካነው ያስተካከልነው እዚህ year ላይ ነው እና እንደውም ከመጥፎ ገጠመኝ የለንም ብዬ አስባለሁ በዚህ ዓመት። ከዚህ ዓመት በፊቶች በጣም ብዙ ነገሮች ነበሩ።
Okay፣ በ2017 ግን
17 ይሻላል።
የተባረክንበት አመት ነው በእውነት በብዙ ነገር። ምክንያቱም እኛ ያው እንደዚህ አሁን ይሄ ቤት ማማሩ ምናምን ሳይሆን ከዚህ በፊት በጣም የወረደ ኑሮ ኖረን እናውቃለን። የወረደ ስልሽ በጣም ዝቅ ያለ ኑሮ ኖረን እናውቃለን። አተን ተቸግረን እናውቃለን። ግን እግዚአብሔር ይመስገን ያው ሁልጊዜ እግዚአብሔርን ስለምናስቀድም ደግሞ ስታከብር ያስከብርሽ የለ እግዚአብሔር እንደዛ ነው እና እግዚአብሔር ይመስገን ከእግዚአብሔር ጋር በጣም ቆንጆ አመት ነበር ያሳለፍነው። በጣም መሆን የምንፈልጋቸውን ነገሮች ማለት በቃ መኖር የምንፈልገውን አይነት ህይወት ነው እግዚአብሔር የሰጠን እና እግዚአብሔር አሁንም ክብሩን ይውሰድ።
አሜን። ስለዚህ እመለስበታለሁ አሁን ስላልሽኝ፣ ግን ያው አዲስ ዓመት እስከመሆኑ መጠን ያለፉትን ዓመታቶች እያነሳን እንጨዋወት ብዬ ነው። የገጠሟችሁ እስኪ የሚያስቁ ገጠመኞች ሊሆኑ ይችላሉ። ገጠመኞችን እስኪ እናንሳ።
የሚያስቅ ገጠመኝ
እጅ ልጅ ከገጠመኝ ጋር ፍቅር አላት።
Thank you።
Thank you፣ እናመሰግናለን በለው።
Thank you.
ቀጠለች በቃ እመታት
ይመችህ።
አመጣችሁ ራሱ vibe ራሱ መጥቷል።
ይኖራል እኮ by the way፣ ግን ለማስታወስ ትንሽ ይከብዳል።
አዎ ይሄ ለማስታወስ ግን
ስለማይል ነው ገጠመኝ።
ልብ ለማለት ይከብዳል ትንሽ።
ያው የሚያስተምር ከሆነ ምንድነው፣ ትዳር ለሚፈራ ሰው በቃ ትዳር አትፍሩ፣ የሆነ ነገር ለመጀመር አትፍሩ፣ ቆረጥ አድርጋችሁ ስትጀምሩ ነው ሁሉ ነገር የሚሳካው ብለን እናስባለን። እኔም ጋር እሱም ጋር ያለ ነገር ስለሆነ ከእኔ ይልቅ ደግሞ እሱ በደንብ ያበረታኛል ብዙ ነገር ላይ ለመጀመርም ወደፊትም ለመሮጥ። አሁን እኔ በጣም የምፈራው የሆነ ነገር ለመሞከር በጣም የምፈራው ባይሳካስ ምለው ነገር ስላለ ማለት ነው። እና አዎ እሱ ደግሞ አይፈራም ማለት በቃ መክሰርም ካለ የሆነ ነገር መውደቅም ካለ እንየው ምናምን የሚል አይነት ሰው ስለሆነ ያ ነው እንደ ማስተማሪያ ከሆነ ምንም ነገር አትፍሩ ለማድረግ ነው።
ይሄ የብዙ ሰው ፍርሃት ይመስለኛል። አንተስ?
Logically በቃ እንደሷ ነው ሊሆን የሚችለው። ብዙ ነገር እኔም ብዬ የማስበው አንድ ሰው የሆነ update ማድረግ የሚፈልግ ነገር ከሆነ ቢያንስ ከሱ ጫና ትንሽ ከፍ ያለ ነገር ላይ active መሆን አለበት ብዬ አስባለሁ። የሆነ ከፍ ያለ step ላይ ለመድረስ ከፈለግሽ አንቺ ካለሽበት status ትንሽ ከፍ ያለ ጫና ያስፈልግሻል። እሱ ጫና ነው የሚያነጥርሽ እና እዛ ጫና ላይ ትኩረት ማድረግ አለብን ብዬ አስባለሁ። ብዙ ሰው እሱን ነው የሚፈራው፣ ጫናው ስለሚያስፈራው ለዛ ነው።
አዎ፣ ብንወድቅም መነሳት አለ።
ኧረ definitely ምን ባዶ እጃችን አንድ የመጣ ነው።
ትክክል።
የምንም ፍርሃት የለውም እኮ መውደቅ።
እሺ፣ የ2017 እንግዲህ ትውስታዎች በትንሹ አስታውሰናል። አሁን እንግዲህ ወደ እናንተ ደግሞ ትውውቅ እንግባ። እንዴት ነበር ትውውቃችሁ? ምን ይመስል ነበር?
ትውውቃችን ያው high school ላይ ነው የተዋወቅነው። Actually እዛ አንድ ትምህርት ቤት ነበርን። ከዛ የአይን ፍቅር ይዞኝ ከዚህ ልጅ ጋር
እሺ፣
ብዙ ጊዜ ይህን ነገር ስታወሩ ደስ ነው የሚለኝ።
በጣም ብዙ ጊዜ ሰምቶታል ብታይ።
ኮራ ብለህ ቁጭ በላ።
አዎ እንደዚህ።
እሺ፣
የአይን ፍቅር ይዞኝ ነበረ፣ ግን ሳልነግረው በጣም ስለምፈራው ሳልነግረው ከዛ ትምህርት ቤት ወጣ።
ውይ ሳትናገሪ ምን?
እውነት በቃ ሳልነግረው ምን ሳልል ወጣ። አንድ batch ይበልጠኝ ነበር እሱ፣ አንድ class እኔ 9 ያለው እሱ 10 ነበር።
እሺ፣ okay።
ከዛ ግን ከ4 ዓመት በኋላ 5 ዓመት ከ5 ዓመት በኋላ በጣም ተቀይሮ አምሮበት ምናምን ቲክቶክ ይሰራ ነበር። ቀድሞኝ እሱ ነበር የሚሰራው እና live ላይ ያገኘሁትኝ live ላይ በደንብ ነበር የማወራው። ከዛ ደፈር ብዬ ማውራት ማለት ስልክ ነበረው፣ የስራ ስልክ bio ላይ ስለነበረ እዛ ስልክ ላይ ገብቼ ነው እንግዲህ ያገኘሁት። እንደዛ ነው ያጠመድኩት።
ምን ተሰማህ አንተ ያኔ?
ትውውቃችን ከፍተኛ ደረጃውን የምትይዘው እሷ ናት። ያው ለትውውቃችን መንስኤ እሷ ናት። ግን ቢሆንም ያው አንዳንድ ትውውቆች ከየትኛውም side የሆኑ ለአንቺ በረከት ሆነው ይመጣሉ እና የዛ ትውውቅ መጀመሪያ በጣም ነው የምወደው። ከምወዳቸው በህይወቴ በጣም ደስ ከሚሉኝ ጊዜያቶች መካከል አንዱ እሱ ነው። ማለት ያን እሷን ማወቄ፣ እሷን ያወቅኩበት ጊዜ በጣም appreciate የማደርገው time ኤን እና በጣም ነው የምወደው።
አስቀናላ። ትውውቃችሁስ እንዴት ነው ወደ ትዳር ያደገው?
ከባድ ነው ይሄ ግን እንዴት መሰለሽ፣ እሳቸው በጣም ትዳር የሚፈሩ ሰው፣ ይሄ ትዳር በጣም ነው የሚፈራው እና ማውራት ከጀመርን በኋላ ለአንድ ለ6 ወር normal ጓደኛሞች ነበር። ከዛ ነው ግን እያወራን ወደ ከዛ ያው ስንገናኝ በደንብ ማውራት ስንጀምር ምናምን ያው ፍቅሩም ሲመጣ ከዛ በኋላ ነው ግን ማለት እኔ በምን አምናለሁ መሰለሽ፣ ያው ወንዶች ትዳር የሚፈሩት ኃላፊነትን ስለሚፈሩ ነው። ገባሽ? ሙሉ ለሙሉ ጫናው እነሱ ላይ ያለ ይመስላቸዋል እና ያን ነገር ስለማቅ ደግሞ እናቴም በጣም ብዙ ጊዜ ስለምትነግረኝ ስለምታስተምረኝ እንደዚ አይነት ነገር ይሄ መረዳዳት እንደሚቻል በደንብ አሳየው ነበረ፣ share መደራረግ እንደሚቻል ብዙ ነገሮችን እና ከዛ ይመስለኛል እንግዲህ time ላይ በደንብ ነበር share የምንደራረገው በሀሳብም በብዙ ነገርም ማለት ነው።
Girlfriend boyfriend time ላይ ማለት ነው።
እና ያን time ላይ እኔ ደግሞ አብሬው ከነበርኩኝ ትዳር ላይም ምንም የሚቀየር ነገር የለም። ገብቶሻል? ይሄ ጥቅመኛ በሆን ኖሮ፣ ይሄ በፍቅር ህይወታችን ውስጥ በጣም እኔ ጥቅመኛ በሆን ኖሮ ወይ እሱ ብቻ ያን ነገር የሚያደርግ ቢሆን ኖሮ ትዳርን አለመፍራት አይችልም። ያ ነው ወደ ትዳር ቶሎ እንድንመጣ ያደረገን ብዬ አስባለሁ። ምክንያቱም
አንቺ ግን ስለ ትዳርስ እንዴት ነበር የምታስቢው? ማለት በደንብ push እያደረግሽ እንዳለሽ ነው የተሰማኝ። እና ስለ ትዳር ያለሽን እስቲ አስተሳሰብ።
No፣ እንደዛ ሳይሆን እኔ በቃ ከአንድ ሰው ጋር ረዥም ጊዜ ከቆየው ላገባው ነው የምፈልገው።
ምን ያህል ጊዜ ነበር የቆያችሁት?
በፍቅር 3 ዓመት ቆየን። ግን 3 ዓመት ሙሉ ስቆይ ከእሱ ጋር እንዴት መሰለሽ መጀመሪያውንም ነግሬዋለሁ። ይሄ ሴት ልጅ ነኝ፣ እድሜ አለ፣ ከዛ ደግሞ ትዳር እፈልጋለሁ አይደለ? አብረን ማደግ እንደምችል በደንብ ስላስረዳሁትኝ አልተጫንኩትም። ከዛ ደግሞ የሆነ time ላይ እሱም በደንብ ስለገባው ይፈልግ ነበረ።
አንተስ?
እኔስ ምን?
አንተስ?
ማለት እንዴት አሳመነች? ወደ ማመን ውስጥ እንዴት መጣ? ምክንያቱም ስለ ትዳር ያለህ አስተሳሰብ በፊት ላይ ብዙም እንዳልነበረ እየነገረችን ነበር ኮዚና፣ እንዴት ለማመን ቻልክ እና ወደ ትዳር ገባ?
Most probably ትዳርን በጣም የምወደውና ማለት የማከብረው ነው። ከልጅነት ጀምሮ ስሰማውም ሲነገረኝም church አካባቢ ነው ያደግኩት እና የምሰማው ነገር እግዚአብሔር የሚያከብረውና ትልቅ ተቋም እንደሆነ I understand ያን ነገር እና እዛ ነገር ውስጥ ዘልዬ መግባት አልፈልግም። ከዛ ደግሞ ብዙ ነገሮችን እንደ ወንድ ወይ ደግሞ እንደ ራሴ ብቻዬን ማድረግ ማሳካት የምፈልጋቸው ብዙ ነገሮች አሉ። Target ነበሩኝ እና እዛ target ጋር focus ኤ እዛ ጋር ስለነበር ስለ ትዳር ብዙም አላስብም ነበር። እና ደግሞ ወደኋላ ትንሽ ጎተት ታደርገኛለች ብዬ
ይህ የብዙ ሰው ወንዶች አይደለ?
አስብ ነበር፣ አስባለሁ።
አዎ ያስባሉ።
የሆነ ነገር add ስታደርጊ የሆነ በቃ አላ እሷ ጋር ስትሄድ ሌላ የምታወጪው ወጪ አለ ምናምን ብዙ ነገር አለ። አንድ ሰው ስትጨምሪ አይደል? በቃ እነሱ ነገሮች ላይ focus ያስፈልገዋል። ያም ሰው focus ሽን ይወስዳል፣ ጊዜሽን ይወስዳል። ገባሻ? ከዚያ invest ታደርጊ ገንዘብሽን ይወስዳል። ከሆነ ሰው ጋር ስትሆኚ ብዙ ነገር ነው የምትሰጪው። ከሱ ነገር አንጻር ምናምን ለመወሰን ትንሽ ተቸግሬ ነበር እና ግን ያው እነሱ ነገሮች እኔ ከማስባቸው ነገሮች አብረን ማድረግ እንደምንችል፣ አብረን ማሳካት እንደምንችል፣ ከዛ ደግሞ አንተ ብቻህን ከምትሮጥ ይልቅ አጋዥ ሲኖር is the best የሚለውን way አሳየችኝ እና እሱን way ሲያየው በእውነት አሁን እኔ ልሮጠው ካሰብኩት ሩጫ ቢያንስ 10 እጥፍ ቀድሜያለሁ እሷን ይዤ።
Wow
አሁን ካሰብኳቸው ሩጫዎች ያኔ ትጎትተኛለች ያልኩት አሁን በጣም ብዙ እርምጃ ተራምጄበታለሁ።
wow! ግን አሁን በፍቅረኛሞች መሀል ላይ እንግዲህ እንዳላችሁት economically በቃ ብር ፍቅሩም ቢኖርም እንዳልከው ከሀሳብ እንደሱ አይነት ነገሮች መጓተት ሊኖር ይችላል እና እናንተ ግን እሱን በምን አለፋችሁት? ማለት በፍቅረኛሞች መሀል ላይ financial issue ቢነሳ በምን በምን መልኩ ነው እየሰራችሁ አሁን ላላችሁበት ትዳር የበቃችሁት?
በጣም ስለማምነው ነው እውነት ለመናገር ይሄ የሆነ ቆንጆ ህይወት እንደሚሰጠኝ አቅ ነበር፣ አምነው ነበረ። እና ደግሞ እንደነገርኩሽ ነው መጀመሪያም አንድ ሰው ፍቅር ስለያዘው ብቻ አይደለም፣ by the way ማስተዋል የሚባል ነገር አለ። ምንድነው የጠቀመኝ? ፍቅረኛሞች ሆነን በደንብ አውቀው ነበረ። ይሄ ምን አይነት ሰው እንደሆነ በጣም መቀየር የሚፈልግ አይነት ሰው ስለነበረ ለእኔ አልከበደኝም። ባሌ እንደሚሆን ወዲያው ነበረ ያወኩትኝ። ከዛ ደግሞ ትንሽ ቤት ውስጥ ተከራይተን እቃ ምናምን ገዛ ነበረ። በቃ ይሄ ያለ አይደለ እንዳይከብደን ነገሮች እንዳይከብዱ ምናምን። አሁን የሆነ ሰው ትዳር ሲያስብ በጣም luxury የሆነ ሶፋ፣ በጣም luxury የሆነ dining፣ የቤት እቃዎች ምናምን ምናምን እንደዛ ነው አይደለ የሚጀምረው።
አዎ ሁሉም የሚፈልገው
ከዛ ነው። ግን እኛ ከዛ አልጀመርንም። እውነት በቃ አንድ ፍራሽ ነበር የነበረን ቤታችን ውስጥ። ከፍራሽ አልጋ፣ ከአልጋ የሆነ ነገር እያልን ነው የመጣ ነው። እና በቃ ማለት አለ ቪዲዮአችን still ያው እኛ ቲክቶክ ላይ post ስለምናደርግ አለ process ኣችን አለ እና ምንም መቀየር ስለሚቻል አብሮ ማደግ ስለሚቻል ብቻ
እውነት ነው። አዎ process ኣችሁ ይታያል። ደስ ይላል በጣም። ምን ያህል ጊዜ ሆናችሁ ማለት ነው በትዳር ላይ?
ትዳር አንድ አመት አከበርን።
Wow በጣም ደስ ይላል። ትዳር ውስጥ እስከገባችሁ በኋላ ትዳር እንዴት አገኛችሁት?
ትዳር በጣም ቆንጆ 2017 በጣም ቆንጆ ዓመታችን ነው ከምንልበት ዋናው ነገራችን እሱ ነው አንደኛው። ከዛ ደግሞ የእግዚአብሔር ቃል ምን ይላል መሰለሽ? ሚስትን ያገኘ በረከትን አገኘ ይላል። ልክ እሷን ሳገባ በእውነት በጣም ትልልቅ በረከቶች ወደኛ ቤት መጥተዋል። በጣም ጎርፈዋል። ከተጋባም በኋላ ነው በጣም ብዙ ነገሮች change የሆኑት። Literally በቃ እግዚአብሔር ቃሉን የማያጥፍ አምላክ መሆኑን ያየንበት ዓመታችን ነው።
Wow ኮዚ ላንቺስ?
እንደዛ ነበር። እንዴት መሰለሽ እኛ በጣም እንዲህ ሚዲያ ላይ አንዳንዴ ሁሉ ነገር አትናገሪም እውነት ለመናገር ግን ይሄ ተቸግረናል ሲባል ራሱ እንዴ ምናምን ይሄኛውን ህይወት አይደለም እኛ ስንኖር የነበረው። ይሄ even ቬሎ እንዳይደብረው ቬሎ እኮ መልበስ ፈልጋለሁ ሴት ነኝ አይደለ? ከዛ ደግሞ በጣም luxury የሆነ በጣም trend የሆነ ቀለበት ማድረግ ፈልጋለሁ። ግን በእንደዛም አይደለም እኛ የተጋባ ነው። Even በጣም ከሚገርመኝ ነገር አንዱ ስለ ትዳር እያሰብን በቃ የሆነ ነጭ ልብስ ለብሰን እንጋባለን ነበር የተባባልነው። ምክንያቱም በጣም ለእኛ አንድ ቬሎ 30 እና 40 ሺህ በዛ ሰዓት በጣም ብዙ ነው።
ብዙ ነገራችሁን ልታደርጉበት እንችላላችሁ።
በጣም ብዙ ነገራችን እናደርግበት ነበር እና ያን ነገር እያሰብን የሆነ promotion መጣልን ቲክቶክ ላይ ማለት ነው። ለምን አትሰሩልንም የቬሎ ማስታወቂያ ምናምን።
የቲክቶክ ደግሞ ጥቅሙ ይሄ ነው።
አዎ በቃ በጣም ከዛ በጣም ነበር ደስ ያለን ማለት ወይ እግዚአብሔር ምናምን። ከዛ ግን ልክ ከተጋባን በኋላ ይሄ እኔ እንጃ ሁሉ ነገር የተሳካ መጣ ማለት ነው። ይሄ ያሳለፍናቸው ነገሮች በቃ ይሄ አያልፉ የምንላቸው ነገሮች ማለፍ ጀመሩ። የሆነ ነገር መቀየር ጀመርን ምናምን ነገሮች እየተስተካከሉ በጣም stable እየሆኑ መጡና ቆንጆ ሆነ። ከዛ ግን ከተጋባን በኋላ ግን almost ይሄኛውን አመት በጣም የሆነ የሚያስደነግጥ አይነት አቀያየር ነው የተቀየርነው።
የካሳ ዓመታችን ነው።
አዎ፣ ይሄ 3 አመት አዎ፣ በጣም ስታመም በጣም ነበር የሚፈራው።
ደስ የሚል ቃል የካሳ ዓመት።
ከየት አምጥቼ ነው ማሳክማት ምናምን የሚለው ነገር ያስፈራው ነበር ምናምን። እና እኔም ደግሞ እውነት አሁን ሲያመኝ ኧረ አልሄድም ሆስፒታል ምናምን እለው ነበረ።
እንዴት ተወጣችሁት? እሱንስ?
በቃ አልሄድም አባዬ ለመሰልሽ ይሄ ሆስፒታል ሄዶ የሆነ ነገር ተጨናንቆ እንዲያመጣ ነው አልፈልግም ነበር።
ውስጥ ለውስጥ ተገናኝታችኋል እናንተ እና ትረዳዳላችሁ ሀሳብ ለሀሳብ።
Of course በደንብ።
እኔ ማለት don't be emotional፣ እንዳታለቅሺ። ዛሬ አመት በዓል ነው፣ አልፏል ዛሬ።
አዲስ ዓመት
ጣበቅ
New Year.
sorry።
አይዞሽ፣ እሱ ቀን እኮ አልፎ ይኸው አይደለ ደማቁ ቀን ላይ፣ የደስታችሁ ቀን ላይ፣ የካሳ ቀናችሁ ላይ ደርሳችኋልና አይዞሽ ማሪ።
Yes.
እና እውነት ነው የካሳ ጊዜያችን ነው። በደንብ እግዚአብሔር የካሰን ዓመታችን ነው እና እግዚአብሔር ይመስገን።
አሜን አሜን። በጣም ደስ ይላል። በወጣትነት ትዳር እንዴት ነው?
ፍቅረኛሞች ነበርን። ከዛ ደግሞ ትዳር ውስጥ ስትገቢ ደግሞ በደንብ የሆነ ነገር challenge ያደርግሻል። እኔ የለም እኛ ነው እንጂ ትዳር ላይ እኛ ይሆናል።
እኛ ነን።
ከዛ በቃ እኛ አሁን በደንብ ብዙ ቢዝነሶችን run ማድረግ የምንፈልግበት ጊዜ ነው አሁን ላይ ከእግዚአብሔር ጋር ማለት ነው።
በጣም ደስ ይላል።
ማለት ትዳር ውስጥ ገባን ማለት የሆነ ነገር ያስቆመናል ማለት አይደለም። የሆነ ነገር ማድረግ ስንፈልግ አብረን ነው የምናደርገው። ሀሳብ share የተደራረግን ይሄን ነገር ብንከፍት ይሄን ነገር ብንሰራ እየተባባልን ነው የመጣ ነው እና እንደዛ ነው። ያው ትዳር ቆንጆ ነገር ነው በእውነት የተቀደሰ ነገር ነው።
በጣም እውነት ነው። ለአንተስ ነው ሌክስ?
በወጣትነት ትዳር በጣም በስመ አብ በጣም ያስፈልጋል። አብሶ በጣም ለብዙ ወንዶች እውነት በጣም ከብዙ ነገር ይሰበስባል ትዳር፣ ስርዓት ያስይዛል፣ target ሽ እንድታውቂ ያግዝሻል። ምን ማድረግ እንዳለብሽ ታውቂያለሽ። ትዳር ዝም ብሎ ነገር ይመስለዋል ሰው፣ ግን በጣም ብዙ ነገርሽን ህይወትሽን የምታስተካክይበት ትልቁ ተቋም ነው። Line ያስይዛል፣ በቃ በጣም ስርዓት ያስይዛል እና so nice። በጣም በጊዜ ደግሞ እንደዛ መሆን ለ next year ኦች በጣም ስኬታማና ጥሩ ህይወት እንዲኖርሽ ያደርጋል።
በባዶ ግን አናድርቃት። ቁርስ ሰዓት ነው የመጣሽው።
አዎ፣
ምን ቁርስ ሰዓት 5 ሰዓት ሆኗል።
እንብላ።
በእርግጥ ግን እንብላ።
ወደ ምሳ እየተሸጋ
ወደ ምሳ እየሄድን ነው፣ ግን እንብላ አይሻልም?
እሺ፣ እሺ።
ጌታ ሆይ በኢየሱስም ስለዚህ ማዕድ እናመሰግንሃለን።
አሜን
ጌታ ሆይ ይህንን ማዕድ ባርከህ ቀድሰህ ስለሰጠኸን እናመሰግንሃለን።
አሜን
በኢየሱስም በልተን ይስማማን።
አሜን አሜን።
አሜን።
ባለሙያነትሽን አስመስክረሽ
እስቲ እንግዲህ ቢቅመሹና ከዛ
ልቅመስና ደግሞ በደንብ ባለሙያ ነሽ እውነት።
እንዴ
ቆንጆ ነው ጥብሱ። ጥብሱን ቀምሻለሁ።
በዛው ሴቶች ሙያ ሊኖራቸው እንደሚገባ ግድ እንደሆነ ታውቂያለሽ።
ኮዚ እንዴት ነች ሙያ ላይ?
ጎበዝ፣ በጣም ጎበዝ።
ጎበዝ ነች።
አንደኛ
ሁሉንም ሰራለች። እየተመሰከረልሽ ነው ኮዚ። የምትወደው የበዓል ምግብ ምንድን ነው?
ዶሮ።
ያንቺስ ኮዚ?
እኔ ስጋ ላይ ብዙ አይደለሁም እውነት ለመናገር።
እውነት አንተ ስጋ ነው የምትወደው?
እኔ ከስጋ ውጭ ይደብረኛል።
እንደውስ
ጥሬ ክትፎ አይበላም ባባዬ።
ቁርጥስ ቁርጥስ ቁርጥ
ቁርጥ ላይ ብዙ አይደለሁም እኔ። እናንተስ?
እኔም አይደለሁም።
አይደለ? እኔ እና አንቺ አይሽ የሚያመሳስል ብዙ ነገር አለ።
ቆንጆ ነው።
ቁርጥ ትወዳለህ?
ቁርጥ አሪፍ ነው። ወሳኝ።
አንተስ በቃ ስጋ ነክ ነገር ውስጥ ነው ማለት ነው። አይ ዛሬ የሚሰራሽው ጥብስ እጅ ያስቆረጠማል።
ቆንጆ ነው።
ቆንጆ ነው፣ መስክሬልሻል።
Thank you ማሪ።
እንኳን አደረሳችሁ።
በዓል እኮ ደስ የሚለው ለዚህ ነው።
በቃ ይሄ እኮ ድባብ ነው ደስ የሚለው።
አዎ በጣም።
አዎ
ግን የበዓል ቀን አይበላም አይደል? ብዙ ምግብ ምናምን።
ብዙ ጊዜ እኮ እንደዛ ነው።
አዎ
በዓል ሲሆን ምግቡን ሳይሆን የ ceremony ውን vibe ኡን ነው፣ family ጋር መገናኘቱ።
ይሄ ceremony ው ምናምን በጣም ደስ ይላል። አዎ በጣም በጣም።
እናንተ እንዴት ነው ስታከብሩ በዓል?
እስከ ዛሬ የምናከብረው የነበረው እናቴ ጋር፣ እናቱ ጋር፣ አያቱ ጋር ምናምን እየሄድን እንደዚህ እየዞርን በእውነት አንድ ቤት፣ ከዛ በሳምንቱ እንጠራቸዋለን እኛ።
እየዞርን ነበር።
የአሁኑ ግን በቃም ብለናል።
አመሰግናለሁ።
እኛ ነው የምንጠራቸው።
ካለ ስኳር።
ካለ ስኳር ነኝ እኔ።
ኧረ
What amazing this thing!
wow! ይሄ ውበት የመጣው በዛ ነው። አቁም በቃ ስኳር፣ እኔ አቁም ያለው።
Thank you።
እኔ እንኳን ውበቱ ይበቃኛል።
አንቺም አቁመሻል?
ኧረ ያለ ስኳር አይሆንም።
5 ማንኪያ ጨምሪልኝ።
አትችይም ካለ ስኳር?
አቁም ያለው ግን ለዛሬ።
ለዛሬ ትንሽ
ፋንትዬ ፈመሽ እኮ፣ ቲቪ ላይ ያዩሽና እንዴ ይቺ ፋንትዬ አይደለች እንዴ ይልሻል።
ይደውሉልሻል። ቤተሰብ ጋር እየሄዳችሁ ነው ማለት ነው በዓልን የምታሳልፉት?
አዎ አይፈቀድልንም ነው የምልሽ።
አዎ
በቃ ትንሽ ሰዓት ካሳለፍን ይደወላል።
ከባድ ነው።
ከባድ። በአሁኑ ግን ምን አሰብን መሰለሽ? ሁሉንም ሰብሰብ አድርገን እኛ ጋር አስበናል።
ስለዚህ family ይመጣሉ ማለት ነው ከዚህ በኋላ።
እንደዛ።
በአሁኑ
አዎ።
በጣም ደስ ይላል። እስኪ ወደ social media ደግሞ እንግባና social media ላይ ነው እንግዲህ ብዙዎቻችን የምናውቃችሁ። እንዴት ተጀመረ ቲክቶክ?
ቲክቶክ የጀመርነው ትንሽ እኔ interest ኡ ነበረኝ art ላይ ምናምን፣ ዝነኛ የመሆን ፍላጎት ነበረኝ። አርቲስት ነበር መሆን ፈልገው።
እውነት?
እውነት።
ኦ actor ሆነ ነበረ ከመተወን።
Actor ሆነ ነበር። እውነት ነው።
እሺ
ያው በዛ በእኛ ጊዜ የነበረው እሱ opportunity ስለነበር እሱን opportunity ነበረ የምጠብቀው እና ወደዛ የሚያስኬደኝን ማንኛውም ነገር ሞክር ነበረ። እና ያው ቲክቶኩ መጣ። በቲክቶክ እንደመፈመስ አላውቅም ነበር። ቲክቶክ በጣም ለብዙ ሰው opportunity ይከፍታልና እንደዛ ነው የተጀመረው።
ትክክል።
እኔ
Acting ነበረ የምትሰራው content?
Acting ም አለው ግን spiritual ነገር ነበር የምሰራው።
ኮዚ
እኔ በጣም ነበር እናቴ የምፈራው።
ቲክቶክ
አዎ በአጠቃላይ ሚዲያ የሚባል ነገር በጣም ነበር የምፈራው፣ አስቸግረው ነበረ። ይሄ daily እሱ በቃ post እናደርግ ምናምን ምናምን ሲለኝ እንትን አልልም ነበረ። ግን የሆነ ጊዜ እንዴት ነው promotion ኑ መምጣት ሲጀምር አይደል I think።
አይ ብቻ የሆነ energy መጣ። የሆነ energy ሲመጣ ከኔ ባሰ።
አጋባህባት።
አሁን እኔ ይደብረኛል፣ እሷ ናት።
እሷ ናት።
ይሄ ምን ሆነ መሰለሽ፣ እኔ በጣም ከሚገርመኝ ነገር አንዱ ይመስለኛል ይሄ እግዚአብሔር የሰጠን ነገር ይመስል በጣም ያተረፍነው ከ social media የሰው ፍቅር ነው። በእውነት በጣም በቃ በዚህ አጋጣሚ በጣም ነው የምንወዳችሁ የኛ follower ኦች፣ ቤተሰቦቻችን። በእውነት በጣም በቃ እንዴት እንደሚያከብሩን እንዴት እንደሚወዱን ያላቸው ፍቅር እኔ እንጃ አንዳንዴ እኔ ይለይብኛል በጣም። እና ያን ደግሞ እያየሽ ስትመጪ በጣም ያበረታሻል። ከዛ ደግሞ እኔ ነኝ የሆነ ሰው በጣም ነው የምወድሽ፣ በጣም ነው የምከታተልሽ፣ ከዛ የሆነ ፍቅሩን ሲገልጽልሽ፣ ከዛ እንዴት የሆነ እንድትመክሪው ምናምን ሲፈልግ አሁን ቲክቶክ ላይ ወይ inbox ላይ ወይ ደግሞ ቴሌግራም ላይ ምናምን ይጽፉልኛል እና
የተለየ ያጋጥምሻል?
ብዙ ይኖራል ለመናገር ሚዲያ ላይ ብዙ ይኖራል።
ሳቅሽ
ያው አንዳንዴ እንደሚወድሽ ሰው እንዳለ ሁሉ የሚጠላሽ ሰው አለ። መጀመሪያ ጊዜ ብዙ ነገር accept አላደረግኩም ነበረ። በቃ ሁሉም ሰው ለምን አይቀበለኝም ምናምን የምል አይነት ሰው ነው። ግን እንደዛ አይደለም አሁን ላይ። ስድቡንም ትችያለሽ፣ ሞገሳውንም ትችያለሽ። እንደዛ ነው።
እንግዲህ አሁን ቲክቶክ ላይ ሲነሳ ጥሩ እንዳለ ሆኖ ደግሞ እንዳልሽው negative comment ኦች ይበዛሉ ይኖራሉ እና እነሱን እንዴት ነበር የምታስተናግዱት? ምክንያቱም ብዙ ሰው ስድቡን ፍራቻ ይተወውና ከቲክቶክ ይወጣል እና እናንተ እሱን በምን ነበረ ያለፋችሁት?
ያ እንዳልኩሽ ነው። መጀመሪያ ላይ እንትን አልልም ነበር። Thank you ማርዬ።
Thank you።
መጀመሪያ ላይ በጣም ነበር አለቅሳለሁ ሁላ። የሆነ ሲሳደቡ ደግሞ ከባድ ከባድ ስድብ ነው እውነት ለመናገር የሚሳደቡት የነበረው እና ግን ደግሞ ከሚሰድቡኝ ከእንደዚህ ከሚጠሉን ሰዎች ይልቅ አይደለም ሌላ ደግሞ በጣም የሚወዱን ሰዎች አሉ ምናምን እና ትለምጂዋለሽ።
Logically ትንሽ ታስቸግር ነበር እና ደግሞ ምንድነው ታነባለች። ስታነብ ደግሞ እሷ አትችልም። የሆነ ነገር ሲባል ምናምን ትደነግጣለች። አንደኛ ሚዲያውንም ምናምን ስለማታውቀው ምናምን በቃ ሰው አንድ ሰው ሲናገር ሁሉም ሰው እንደዛ የሚያስብ ምናምን ይመስላል ነበር እና ትንሽ ተቸግረን ነበር። እንደውም ብዙ ጊዜ አታንብቢ ምናምን ነበር።
ያ comment አታንብቢ ላይ ነበረ።
Comment ላይ በጣም እኮ ብዙ ሰው የሚፈራውም ቲክቶክም የትኛውም social media platform ላይ እኮ የሚፈራውም እሱ ይመስለኛል። እና አዎ ያው ደግሞ አንዴ ከ post ሽ አልቀረ ደግሞ ታያለሽ፣ ማንበብሽ አይቀርም።
ይሄ መቀበል አለመቻል፣ አይምሮሽን አለማሳመኑ ምናምን። Of course አዎ።
ደግሞ ጥሩውን ፍለጋ ስገባ ነው እኮ አይደለ?
ግን social media መሆን ያለበት ሙገሳውም አይሞቅም ስድቡም አይበርድም ነው። ምንም ሲያሞግሱሽም ምንም አይነት ሙቀት ሊሰማሽ አይገባም።
ትክክል።
ራስሽን መስቀል የለብሽም። ስትሰደቢም ከአንቺ የሚቀንስ ምንም ነገር የለም።
ትክክል።
Just middle ላይ ሆነሽ ነው ማስኬድ ያለብሽ።
Yeah፣ እኔ እንደውም ምን አጋጥሞኝ ያውቃል መሰለሽ፣ ቲክቶክ ላይ በጣም በቃ ይሄ አንዳንዴ እኮ ሁለቴ ሶስቴ እንደዚህ ሲደጋገማል አይደለ? እኔ ደግሞ block አላደርግም ብዙ ጊዜ እና በተከታታይ comment ትሰጣለች፣ በጣም የሚያስጠላ comment ትሰጣለች እና የሆነ ቀን በአካል ወይ ኮስዬ እንዴት እንደምወድሽ እኮ
አንቺ ታውቂያት ነበር? ታይ ነበር?
of course እንዴት አላይ ማለት ለምንድን ነው እንደዚህ የምትሆነው ማለት ይገርመኛል። ይሄን ያህል ምን አድርጌ ምናምን ነበር።
አዎ።
በአካል ሲያገኝሽ ኮሴትዬ ነሽ እና እሱ ምን እላለሁ ወይ ወይ ነው እዛ በቃ አልነገርኳትም።
በአካል አገኘ ምን አልሽ? ወይ
ግን እውነት ለመናገር ግን ምን ልልሽ ነው ይሄ አዎ እዛ የሚጠሉሽ እና የሚጽፉልሽ ደግሞ user ኦች ናቸው የሚሰድቡሽ እንጂ ይሄ ከስንት አንዴ
Real life ላይ ትክክለኛ በራሱ account የሚሳደበው
በራሱ account እሷ አይሳደብም። User ትንሽ user ኦች ነው የሚያስቸግሩት።
user ኦች እስቲ ረፉ።
ከባድ ጎንም አለው። ከዛ ደግሞ
ግን በጣም ብዙ ተጠቅማችሁበታል ብዬ አስባለሁኝ አይደለ?
እጅግ በጣም።
ዛሬ እንግዲህ በዓል ነው። በዓልን ደግሞ ትንሽ እንድንጨዋወት ዳይሬክተራችን ጥያቄ አዘጋጅታልናለች። ስለዚህ እንግዲህ ያልመለሰ ይቀጣል።
እሺ
ስለዚህ ከማን እንጀምር? ከእናንተ እንጀምር።
እሺ፣
እሺ።
ሰው እኔ ነኝ ከብታው።
አዎ ኮዚ ከአንቺ እንጀምር እስቲ።
እሺ፣ በኢየሱስ ስም
ምንድን ነው?
ይሄ በጣም ዘንድሮ ለስንተኛ ጊዜ ነው እንቁጣጣሽ የምናከብረው?
ወይኔ ጉድ! አሁን ጉድሽ ፈላ
ታውቀዋለህ?
እንቁጣጣሽን የምናከብረው
አዲስ ዓመት ነው።
እንዴ! ማለት ለእሷ እኮ ነው ጥያቄው። አንተ ለምን መልሰው?
እንዴ ለየብቻ ነው።
እራሷን ችላ ትመልስ። አዎ ለየብቻ ነው።
ለየብቻ ነው።
አይ ጌታ ይከተልሽ።
እሱ ይከተልሽ።
ምን እላለሁ?
ለስንተኛ ጊዜ ነው እንቁጣጣሽ አዲስ ዓመት የምናከብረው?
ዘመኑን ቁጥር።
አዎ እኮ አሁን 2017 ነበር ወደ 18 አይደል?
አዎ አሁንም እናከብረው።
ኧረ ግራ አታጋቡኝ በጌታ 2018 አይደል የምንይዘው እና
ልክ ነሽ።
በጌታ
2018ኛው ነው በቃ።
መልሼዋለሁ። 2018 ያ እንደው ምኑን አሰብሽው?
Okay።
እንደው ምኑን አመጣሽው?
የዳይሬክተራችን ስራ ነው እንግዲህ።
እንቁለጣትሽ የተባለችው ንግስት ማናት?
ጉድ ፈላ። የእኔም ጥያቄ አሁን እኮ አስፈራኝ። እኔም አሁን ይደርሰኛል በዚህ አያያዛችሁ።
በዚሁ አጋጣሚ ማንበብም መጻፍም አልችልም። ባነብ መልሰው ነበር።
አነበብከው እኮ። እኔም አላውቀውም actually።
እንቁለጣትሽ የተባለችው ንግስት ማናት?
ስለዚህ ምን ይቀጣ? እሺ ነጥብ እያያዛል። ለማንኛውም ካልመለስን ነጥብ አንቺ መልሰሻል።
ማን ነው ግን አሁን የመለሰው? እኔ መልሻለሁ መልሻለሁ።
መለስክ
እንቁለታት
እንቁለጣትሽ የተባለለት ንግስት
ትመልሳለህ ታዲያ
ሳባ ናት፣
ሳባ ናት እንዴ?
ሳባ ናት ናት።
እናት እንዳትበል ራሳችን።
እሺ መልስ።
ንግስተ ሳባ።
እሺ እንግዲህ ዳይሬክተራችን ትነግረናለች፣ ልክ ከሆናችሁም ካልሆናችሁ። እሺ ወደ እኔ ጥያቄ እንለፍ።
አዎ አለች።
ተመልሷል። አንድ ነጥብ አግኝቷል።
እንዴ ነጥብ ንገሪን እንጂ እየነገርሽን።
Oh my dear Lord ከባድ ጥያቄ።
Yes. Yes.
እሺ
የዶሮ ጭንቅላት ላይ ያለው ነገር ምን ይባላል?
Wow! ይሄን ካወቅሽ
Wow!
ታውቀዋለህ?
ግብርና ሚኒስትር በአንዴ።
ምን ይባላል? ፀጉር።
የወንድ ነው የሴት ነው?
ፀጉር human hair human hair።
እኔ አላውቅም። ዶሮ ጭንቅላት ላይ ምንድን ነው ያለው እኮ?
ይሄ እንትኗ ነች ቀይዋ ነገሯ።
እቺ ከላ ምን ብል ኧረ ለእኔ ሲሆን ነው እኔ እንጃ፣ እኔ አላውቅም።
ችግር በቃ ችግር እንዳታስቢ። ጨውም አለ ሚጥሚጣም አለ።
ምንድን ነው? እኔ እውነት አላውቅም።
ብዙ ሰው ያውቀዋል።
እኔ እንጃ።
ታውቀዋለህ
ታውቁታላችሁ
እኔ አውቀዋለሁ፣ ግን ጥያቄው የእሷ ነው።
አይደል?
አይደል? መልሰው ፈቅዳለች።
እባክህ ይቅር።
አይ
እሺ እሺ፣
እሺ እናንተ ተራ ነው።
በኢየሱስ ስም
ይህ ከባድ ከባድ ነው። በስመ አብ።
እንዴ እሺ።
እቺ ቀላል ናት። እቺማ ቀላል ናት።
ምንድን ነው?
እቺ ቀላል ናት። እኔ ራሱ ልመልሳት እችላለሁ።
እሺ፣ ድፎ ለመጋገር ምን ምን ያስፈልጋል?
ቅድም ሙያ ስለ ሙያ እያወራን ነበር አይደል?
ድፎ እኮ ደፍቼ እኮ አላውቅም እኮ።
ወይኔ ገቡልሽ።
አሁን ስለዚህ እስቲ መልሽ፣ ሙያሽ ይታይ።
እሺ እንግዲህ እውነት ለመናገር ደፍቼ አላውቅም።
እውነት
እውነት ደፍቼ አላውቅም። ድፎ እናቴ
ግን እናትሽ
አንቺ ደፍተሽ ታውቂያለሽ?
ያው ኧረ
እኔ አውቃለሁ።
አዎ።
እውነት
እሺ ኮባ ያስፈልጋል።
እሺ፣
የታጠበ ኮባ፣ ከዛ ፍርኖ ዱቄት አለ።
እሺ፣
ከዛ በኋላ ይሄ
Process ኡንም ትነግሪናለሽ።
እንዴ ተይ እንጂ አንቺ እኔ አስጨነቅኩሽ እናቦካለን ምናምን ልበል።
አዎ ያለውን ብቻ ተናግሮ ዞር የለ። አዎ ግድ ነው፣ አከብድብሻል። ግድ ነው ሲጋገር መቼ።
ትንሽ ጨው ይደረጋል፣ ውሃ ይደረጋል። እኛ ቤት ዘይት እናደርጋለን ትንሽ፣ እንግዲህ እኔ ሌላውን ሰው አላውቅም። ዘይት ትንሽ ታደርጋለች። ከዛ እቺ እርሾ አይደለች፣ እርሾ ይደረጋል።
እሺ
ከዛ በኋላ ይቦካል። ያው ፍርኖ ዱቄቱ መንፋት አለበት of course። ከዛ ከተቦካ በኋላ ኩፍ እንዲል ደግሞ powder ሯ ትደረጋለች። ከዛ በኮባ ከታች ይህች መጋገሪያ ላይ ኮባ ይደረግና ከላይ እንትን ይላል። ማስገባት ነው እንግዲህ እናቴ።
የሆነ የሚያምር ዳቦ ሲወጣ ልታያል process ኡ።
ያው ዘመናዊ ለማድረግ ከላይ ደግሞ የሚቀባ ነገር ይኖራል ምናምን ብዙ ነገር እንትንም ይደረጋል። አሁን ሰሊጥ ምናምን ውስጡ ሰሊጥ ይደረጋል።
ኧረ ያው ዳቦ ዶሮም ይገባበታል።
ድሮም ይደረግ
ያው በጣም እንትኖችም አሉ እነዚህ እኛ ቤት የምንበላቸው ቡናው ጋር ያለው አየሽው፣ እንደዚህ ዘቢብ ዘቢብ ይደረጋል።
የማይገባው ነገር የለም። ዘቢብ
ዘቢብ አሁን ዘቢብ ሲኖረው አሪፍ ነው።
አይ በደንብ ታውቂያለሽ።
ህብስትም actually ህብስት ውስጥ መሰለኝ more ዘቢብ የሚጣፍጥ እዛ።
Wow አይ
ሙያ አለሽ። በቃ ነይ ግቢ።
ኖሌክስ ደግሞ እስኪ
ተዘጋጀ አይባልም ግን ጥሩ ነው።
አይ ሙያሽን አሳምነሻል።
የበዓል ገጠመኝ
ይሄ ቀላል ነው ለአንተ። ምንድን ነው የምታዳሉት?
የበዓል ገጠመኝ ምን አለኝ?
ካልሳቅን ግን አይቻልም።
አይቻልም።
ማሳቅ አለብን።
ማሳቅ
ይሄ ህጉ ነው።
ማሳቅ አለበት እንዴ? የኔ ገጠመኝ እኔን አንድ ገጠመኝ።
ገጠመኝ። እሺ
እሺ
አይ አንዳንድ ሰው እኔ ያሳቀኝ አንቺ ሊያስለቅስሽ ቢችልስ?
እሺ ይሁን፣ ንገረን እስኪ እኛ እንወስን።
የበዓል ገጠመኝ እንኳን ብዙ የለኝም፣ ግን አንድ ቀን መች እንደሆነ ባላውቅም ዶሮ አረድኩ ብዬ አርጀው እንዲህ ብሎ ሄዶብኝ ያውቃል።
ብዙ ይሄ ነገር ብዙ ሰው
የሞተ መስሎ።
ሙሉን ሳላርዳ
ይገጥመዋል አይደል? ብዙ ሰው ይገጥመዋል ግን መሰለኝ አንዳንድ አስቸጋሪ ዶሮዎች አሉ።
አዎ ይሄ በጣም
አይሞቱ
አልሞት ባይተካታ
እኔ እኮ ፈጽሜዋለሁ ምናምን ብዬ ዞር ስል
እናቱን ብላኛለች የሆነ ጊዜ። እሺ
የኔ ተራ ነው። እስኪ ኧረ ቀላሉን አድርግልኝ።
አሜን።
አንድ አስኳል ውስጥ ስንት እንቁላል አለ?
Wow
ለእኔ በቃ የሚፈላሰፍ ጥያቄ ነው።
wow እጅሽ እኮ ነው። ምን እናድርግ? እጅሽ ነው።
አንድ አስኳል ውስጥ
አንድ አስኳል ውስጥ ስንት እንቁላል አለ?
መልሽ ይሄን።
እንቁላል አለ? እንቁላል እንዴት እንቁላል ውስጥ አንድ አስኳል
በጣም ደግሞ ግብርና ነው። የግብርና ነገር ያጠቃሻል። የግብርና ነገር ያጠቃሻል።
ከዶሮ ከእንቁላል አልወጣልኩም እንዴ? እንቁላል ውስጥ ነው አስኳል ያለው።
of course እንደዛ ነው።
መልሱ እሱ ነው።
ጎበዝ ጎበዝ ጎበዝ።
ጋበዝ
አለቀ በይ። ኧረ እንዴ አያልቅም እንዴ?
አለ ገና ስንት አለ?
ኧረ ብዙ ነው። ይሄማ ጊዜ ይፈጃል። በኢየሱስ ስም መስከረም ጠባ ማለት ምን ማለት ነው? ያ ሁሉም ሰው እንግዲህ በራሱ ቋንቋ ነው የሚመልሰው።
አዎ
መስከረም ጠባ ማለት ከአሮጌው ዓመት ወደ አዲሱ ዓመት ተዘዋወርን፣ አዲስ ዓመት መጣ፣ ንቁ፣ የተኛችሁ ንቁ እንደማለት ነው።
ተዘዋወረ። Wow
ሌላ አዲስ ዓመት ሰጥቶናል እንደማለት ነው ለእኔ አይደል?
ትክክል ትክክል ነው።
ጠባ የኔ አይነት ትርጉም እንዳለው አላውቅም ነበር።
ኖሌክስ እስኪ ከባዱን አንሳ እስኪ ኖሌክስ። ቀላል ቀላል ነው ለአንተ የሚደርስ።
ገዳለኝ ብታይ ለጠላ ተጠመቀ ካለ ለጠጅ ለጠጅና ላረቄ ምን እንላለን? ተጣለ ነገር
ተጣለ፣ ጠጅ ተጣለ። Of course yeah
እንደዛ ነገር መሰለኝ።
ልክ ነው። እሺ
የኔ ባል የኔ ወርቅ ጎበዝ። ቀላሉን ያድርግልሽ ከግብርና ውጪ
አሜን። መከለሻ ምን ምን ቅመም ይገባበታል?
እንዴ።
ቅድም ሙያ አለኝ ብላለች፣ ዳቦ ደፋለሁ ብላለች።
አለኝ። መከለሻ ምን ምን ቅመም ይገባበታል?
ምን ምን ቅመም
መከለሻ ራሱ ቅመማ እንዴ?
ቅመም አይደል እንዴ?
በቃ እንደዚህ ቀላል ቀላል ጥያቄዎች ባትጠይቁን ግን ጥሩ ነው። መከለስ
ይቻላል እንዴ?
ለመሸወድ ነው እኮ by the way ብለሽ
እንደዚህ ይቻላል እንዴ?
እኮ ብዬ እንዳስብ ነው አይደለ?
እንደትይ ነው። ያ
አዎ
እኔ ግን እኮ የምር ያለው መስሎኝ ነበር ውስጡ።
እኔ ቆንጆ ግን በጣም እያስነሳሁሽ ነው።
ችግር የለም።
በጣም የተጠቀለች።
ኖሊክስም ያዘና ተራ ሲደርስ ግን
አዎ አንድ ላይ
እሺ።
እመልሳለሁ።
አንድ ላይ ከምትነሳ ኢየሱስ ስም።
ምንድን ነው?
እሺ ለቡና የዶሮ አይን ካልን ለጠላ ምን እንላለን?
ለጠላ
ለጠላ ኩልል ያለ
ያው አሁን ቡና ሲቀዳ አይደለ የዶሮ አይን ምናምን ይባላል።
አዎ የዶሮ አይን ለጠላ
አዎ። የጠላስ ከባድ ነው።
ወይኔ እንጃ።
እኔ አላውቀውም እውነት ለመናገር።
ለጠላ ቆንጆ ጠላ ነው የሚባል።
ታግዛታለህ
ቆንጆ ጠላ
ኧረ
እ
እፍ እያልሽ ጥጡ እያልሽ ሲጠጡ ነው የማውቀው።
ስሙን አታውቂም?
ቆንጆ ነው ምናምን ሲሉ ለጠላ
አዎ እንጂ ስም ሲሰጥ አታውቂም። እናትሽን ጠይቂያታለሽ።
ደውዬ ነው።
ኧረ
ለጠላ ግን እውነት እርግጠኛ አይደለም። ብዙ ጊዜም ስለማይባል መሰለኝ አልለመድነውም።
እኔም አይ እኔም አዎ እኔም አላውቀውም እውነት ለመናገር።
ታውቃለህ፣
ኖሊክስ ታውቀዋለህ?
አላውቅም።
የራስህን ዜሮ ውጤት እየተያዘ ነው።
ይሄኔ ቀላል ይሆናል። By the way ይመልሱ አይደለ?
እ? አዎ
በዓል እዛው ይነጋገሩበት።
ከጥያቄውን
መልሱ እስቲ ያው በየቤታችሁ የምትገኙ ተመልካቾች እንግዲህ ለቡና የዶሮ አይን ከተባለ ለጠላ ምን ይባላል? እናንተ መልሱልና እኛ ከብዶናል።
እውነት ነው።
ጥያቄውን ከመክፈቴ በፊት ግን
እሺ
ኢትዮጵያን በጣም ነው የምወዳት። በሀገሬ እኮራለሁ። በአማርኛ ደስ ይለኛል።
እሺ
አሁን ልክፈተው።
በጣም suspense አደረገ።
ምንድን ነው?
እንቁጣጣሽ በእንግሊዘኛ ምን ይባላል?
መግቢያ ለዚህ ነው
አዎ እንደነገርኳችሁ እኔ በሀገሬ በጣም ነው የምኮራው።
እሺ
ቀደም ብዬ እንደተናገር
አዎ እንደተናገርኩት አማርኛ በጣም ነው የምወደው።
ይመቸዋል።
በአማርኛ እንቁጣጣሽ እንቁጣጣሽ ነው።
አታውቅም።
በእንግሊዝኛ New Year ነው።
ውሰደኝ ተውና
እና አዲስ ዓመት New Year አይደል እንዴ? አዲስ ዓመት አይደል?
አዲስ ዓመትም
እንቁጣጣሽ ነው እንዴ? ውይ ይሄ ከባድ ነው።
እኔ እኮ በሀገር ምርታችን እንኮራለን አልኩ።
ላለመሳሳት
አይ እንቁጣጣሽ ግን የኛ አይደል?
መጀመሪያ በሀገር ምርታችን እንኩራ አልኩ።
ለምን ወደ ውጭ ይሄዳል? የኛ ነው።
አይደል?
አዎ
አለው ግን ታውቂያለሽ፣ ምንድን ነው
አይ እኔ አላውቅም። እንዳንተ እኔም በሀገር
በሀገር ምርት ትኮሪያለሽ?
ሀገሬ ምርጥ ትሆናለህ።
አየሽ፣ አዘጋጆቹ ብዙ
ታቻ ሰርታልናለች። እሰይ።
እኔ እኮ ምን ሊል ነው ምናምን ያልኩ ነበር።
እኔስ መግቢያው እኮ ገርሞኛል እኮ ምንድን ነው ማብራሪያው እላለሁ። በሬ ሲታረድ dash ይጣላል።
መጣል ግብርና ምናምን አለው ዳይሬክተሮቹ ምንድን ነው
ለእኔ የሚደርሰኝ በሬ ሲታረድ dash ይጣላል። ምንድን ነው የሚጣለው?
መልሽ እንጂ
በሬ ሲታረድ ምን ይጣላል? ውስጡ ያለው
በሬ ሲታይ ሐሞት አይጣልም።
ጨጓራም ይበላል አይደል? አዎ።
ፎርስ አዎ፣ ጨጓራ ነው ታጥቦ
ውስጡ ያሉት የሚጣል ነገር
ጭራሽ በዚህ ኑሮ ውድነት ልንጥል ነው እንዴ? እናንተ
ሁሉም ሂሳብ ናቸው
ትቀልዳላችሁ።
ይሄ አረንጓዴ ነገሩ ነው የሚጣለው።
እኮ። ይሄ ውስጡ ምንድን ነው? እኔ
ፈር
ፈርስ።
ጌታ አይደል ነው?
አዎ አዎ
ልክ ነኝ?
በሬው ራሱ ወደ ግራ አይጣልም እንዴ?
እ
አሃ በሬ ሲታረድ በሬው ይጣላል።
አሀ ወደ ቀኝ ወይ ወደ ግራ ያስኬዳል ግን እንጂ በዚህ ኑሮ ውድነት፣
ሁሉንም መመለስማ ጥሩ አይደለም። ይሄ ግግም ብሎ ጨዋታ እንደዚህ ነው።
አይ በዚህ ኑሮ ውድነት
እኔ ላስ
የሚጣል ነገር የለም።
የሚጣል ነገር አይኖርም።
የኔ ቆንጆ
እሺ እኔ ማር ኖኔክስም አንዳንድ ነው የቀለን።
በቃ አንድ እሱ ያንሳና እንጨርስ። እሱም ቀላሉን ያድርግልኝ።
አንዳንድ ነው የቀረን።
አዎ
ወይ ጉድ! አዲስ ዓመት ሲመጣ dash ትዝ ይለኛል። አደይ አበባ ነው። ሌላ ምን ይኖራል?
አዎ
እሱ ነው ሊኖር የሚችለው አደይ አበባ።
ቆንጆ ቀለለልሽ።
Thank you።
እሺ
አንተ ነህ
እኔ ቦን ምግብ ነበር ትዝ የሚለኝ።
ዶሮ።
የኔ ጥያቄ የጥቅምት አበባ ምን አይነት ነው? የጥቅምት አበባ እንደ ሚስቴ አይነት።
ኦ እሺ።
Literally አይነቱን አላውቀውም፣ አዎ፣ ግን በጣም የሚያምር ውብ።
ስለዚህ መልሳ
ውብ ብዙ ጊዜ እንግዲህ የምንሰማው እንደዛ ነው አይደል?
wow
የጥቅምት አበባ ሲባል
በጣም ደስ ይላል። እሺ የመጨረሻው ጥያቄ በግ ስንት ብልት አለው?
ይኸው ግብርና።
ግብርና ሳንወጣ ጥያቄ አለቀ። ይሄን ግን አባወራ ብትመልስ ይሻላል። እኔ አላውቅም።
አይ የተባረከ ይሁን እዛው።
ኧረ
በጋርደን እናውቃለን ነበር።
እኮ አይ አባወራዎች ስለሆኑ የሚያርዱትም። እስቲ አንተ መልስልን፣ እስቲ አግዘኝ። ብቻዬን ሆንኩ እኮ።
የበግ ብልት ይቆጠራል? አይ በግ እኔ ቆጥሬ አላውቅም።
የዶሮ ነው የምናውቀው አይደል?
የበግ ቆጥሬ አላውቅም።
አዎ የዶሮ ነው፣
የበግ እኔ እንጃ
የበግ ብልት ቆጥረን አናውቅም።
አናውቅም። የዶሮ ነው የምናውቀው።
የዶሮ ነው የምናውቀው።
የዶሮ ነው የምናውቀው።
የዶሮ 12 አለው፣ የበጉን አናውቅም።
12 ነው።
ይሄን ይመስላል ጥያቄያችን። እንዴት ነው ተዝናናችሁ?
ቆንጆ ነው፣ በጣም ቆንጆ።
ቆንጆ ነው።
ትንሽ ተዝናንተናል፣ ተጫውተናል። እንግዲህ እስቲ በዓል ስለሆነ ለወዳጅ ዘመዶቻችሁ ማስተላለፍ የምፈልጉት የበዓል መልእክት ካለ እድል ልስጣችሁ።
ለመላው ኢትዮጵያን እንኳን አደረሳችሁ ለአዲሱ ዓመት። አዲሱ ዓመት የምናስበው የሚሳካበት፣ መልካም የሆንበት፣ ሀገራችን የምታድግበት፣ ብዙ ነገር የሚለመለምበት፣ መስመር የምንይዝበት፣ የሳቱ የሚመለሱበት፣ የታሰሩ የሚፈቱበት ድንቅ ዓመት ይሆንልን ከፊታችን።
አሜን አሜን አሜን።
አሜን። ደስ የሚል ምርቃትም ጭምር ነው።
እውነት ነው፣ እውነት ነው።
እሺ ጉዝዬስ?
እኔም እንግዲህ መልካም አዲስ ዓመት ለቤተሰቦቻችንም፣ ለወዳጆቻችንም፣ ለሁሉም ለኢትዮጵያ፣ ለመላው ኢትዮጵያ ሕዝቦች በሙሉ መልካም አዲስ ዓመት።
አሜን። እስኪ ስለ ስራ ደግሞ ትንሽ እናውራና ምን ላይ ነው እየሰራችሁ ያላችሁት?
ንግድ ነው፣ እሱም ደግሞ የራሱ የሆነ ሌላ ስራ አለው። እኔ ያግዘኛል፣ በደንብ ያግዘኛል። እኔ ደግሞ human hair ኡ ላይ ነኝ፣ human hair ዘርፉ ላይ ነኝ። ይሄን ይመስላል።
እንዴት ነው human hair business ኡ?
ቆንጆ ነው በጣም። እንደውም የበዓል ስራ እያመለጠኝ ነው እና በዛውም ለምን ሱቄን አላሳይሽም?
ደስ ይለኛል። የበዓል ፕሮግራማችን እንደቀጠለ ነው። አሁን ደግሞ ከኩዚ ጋር የ human hair ሱቋ ጋር ሄደን ያለውን የስራ ሁኔታ የምናየው ይሆናል። አብራችሁ
ይሄን ይመስላል ሱቃችን። እንኳን ደህና መጣሽ በድጋሚ።
እሺ፣ እንኳን ደህና ጠበቃችሁኝ። Wow በጣም ነው የሚያምረው ሱቅሽ እውነት።
ይቺን ትመስላለች። እውነት ወይ በጣም አመሰግናለሁ። እንግዲህ የበዓል ድባብ እንዲኖረው ብለን
አዎ እኮ ቤትሽም እንደዚህ፣ አሁን ደግሞ ሱቃችን መጣ።
of course እንዳይበደል ደግሞ ሱቃችን።
እውነት ነው። አዎ wow በጣም ነው የሚያምረው።
አዎ እናቴ ወደድሻት?
በጣም በጣም
በዚያው ሸምተሽ ነው የምትሄጂው። እንግዲህ የገባ እናስወጣም እኛ በዛ ነው ለየት።
በቃ እሸምታለሁ ካልሽ የቤቱ ህግ ከሆነ እሺ።
ያው thank you እናቴ።
በጣም ደስ ይላል። ምን ያህል ጊዜ ሆነሽ ማለት ነው ከከፈትሽ?
ከከፈትኩ 3 ወር 3 ወር ነው ያዝኩኝ።
3 ወር። 3 ወር ግን አይመስልም። በቃ ጥንቅቅ አድርገሽ አስተካክልሻል።
እግዚአብሔር ይመስገን፣
አዎ
እግዚአብሔር ይመስገን በእውነት
ወቅቱ እንግዲህ አዲስ ዓመት ነው። መስከረምም ነው ደግሞ ብዙ አይነት በዓላቶች ይመጣሉ ከፊታችን እና ለሱ ለሱ የሚሆኑ ፀጉሮች ብናይ እኔም እመርጣለሁ በዛው።
yeah ደስ ይለኛል። እንግዲህ ወቅቱ ፀሐይም እየሆነ ስለሆነ አሁን ላይ ለበዓል በጣም እየሸጥን ያለ ነው። እንግዲህ እነዚህ wave ኦቹን ነው።
እሺ
Wave ኦቹ ከ24 እስከ 28 ይወጣሉ። Still ያው ይሸጣል።
wow ይኸው ምንም ያልተቀባ ማለት ነው።
Still እኛ እራሱ ተቀብቶ የመጣ ነው።
ራሱ ነው human hair ኡ ራሱ ተቀብቶ የመጣ ነው።
አዎ
በጣም ነው የሚያምረው። እንዴት ነው ከኔ ፊት ጋር የሚሄድ color አይደለ?
እባክዎትን በጣም ነው የሚያሳምርሽ። By the way አዎ በጣም ያፈካል።
Wow አሁን እኔ እንደዚህ አይነት color እንትኖች human hair ኦች ሞክሬ አላውቅም እውነት ለመናገር እውነት በቃ በኮዚ human hair ጠብቁኝ በቅርብ ቀን።
በጣም ፍክት የሚያደርግ human hair ነው። በእውነት በይ እውነት በጣም ነው የሚያምርብሽ። በጣም ነው የሚያሳምረው።
በጣም ያምራል ይሄኛው።
Actually ለእኛ ሀገር ለዚህ ለእኛ color በጣም የሚሆን ነው ይሄ። ማንም ሰው ቢሰራው ያው color አንዳንዱ ሰው አይደፍርም እንጂ ግን አሁን trend ሆኗል።
ትክክል
በደንብ የሚወጣ ፀጉር ነው።
አለው። አዎ እኔ ግን ደፍሬ ሞክሬው አላውቅም፣ ግን እንደማየው ከሆነ የሆነ
አዎ ያው እንደ አሁን ሰው እንትን ይሆናል፣ ትንሽ confused ይሆናል እንጂ በጣም የሚያምር ከኛ color ጋር የሚሄድ color ነው።
የሚሄድ color ነው።
አዎ
በጣም አሪፍ። እሱስ
ይሄኛው ደግሞ ፉሚ ነው። ይሄኛው coffee brown ነው።
coffee brown ከዚህኛው ጋር ምንድን ነው
ይሄኛው super double drawn ነው። ልዩነታቸው ይሄኛው እንትን ነው ምንድነው በጣም ከላይ ካየሽው ከላይ ጀምሮ ታች ድረስ በጣም ሙሉ ነው፣ ወፍራም ነው። ሁለት piece ይበቃል ለአንድ ሰው ሁለት piece ይበቃል ብለን ነው የምንሸጠው። Normally ሶስት piece አሁን ብዛት ለሚፈልግ ሰው ነው እንጂ እንትን wave ደግሞ ካየሽው እንትን እያለ ይመጣና እዚህ ጋር ትንሽ እንትን ይላል።
ለሚፈልግ
So ይሄኛው በእጅ ለማፍታታት በደንብ ይመቸናል፣ ለማበጠርም ምናምን። ይሄኛው ግን ትንሽ አያያዝም ጥንቃቄም ይፈልጋል።
ይጠይቃል።
ስንሸጥም አዎ ትንሽ ጥንቃቄ ይፈልጋል። እየረዘመ በሄደ ቁጥር ደግሞ ትንሽ እየከበደ ይመጣል በእጅ ለማፍታታት። ምክንያቱም እንዳየሽ በጣም ወፍራም ነው፣ ሲመጣ ጥቅጥቅ ብሎ ይመጣ ነው።
አዎ ጥቅጥቅ ያለ ነው።
እንደዛ አይነት ፀጉር ነው። በጣም ነው የሚያምረው እሱም።
ይሄኛው super double drawn ነው የሚባለው።
ዛሬ አዋጅ ነው እንግዲህ።
ይሄኛው double drawn ነው የሚባለው።
እሺ፣ ይሄ super double draw።
አንድ አዎ አንድ ይበልጠዋል እሱ። ለዛ ነው ሙልት ያለ ነው።
በጣም አሪፍ።
So color አላቸው ሁሉም፣ በጥቁር፣ በ brown፣ በ burgundy ሁሉም አይነት አለ።
Wow፣ ኢንቾችም አላቸው።
በዓልም ስለሆነ በደንብ stock ይዘናል። እንግዲህ አዎ መሸመት ነው መሸመት ነው።
ስለዚህ እየሰማችሁ ነው እንግዲህ፣ መታችሁ መሸመት ነው። ሁሉም አለ ነው እትይ።
ሁሉም አለ እኛ ጋር ሁሉም አለ።
በጣም አሪፍ።
More ደግሞ የእኛ ቤት በጣም የሚታወቅበትን ፀጉር ላስተዋውቅሽ።
እስኪ አስተዋውቂ።
እሺ፣ እነዚህ ፀጉሮች፣ እነዚህ pixie hair ኦች እንግዲህ በጣም የሚታወቁት እኛ ጋር በጣም ነው የሚሸጡት፣ በጣም ነው የሚወጡት። ሌላ ፀጉር አትይዙም እንዴ እስክንባል ድረስ።
ክትባሉ
አዎ፣ ሰው በጣም የሚጠይቀው ይሄንን ነው። በጣም ሰው ደውሎ የሚወስደው ይሄኛውን ነው። Pixie ከ12 ኢንች እስከ 20 ኢንች ድረስ፣ ያው ከ20 በኋላ customize ነው የሚደረገው።
okay
22፣ 24፣ 26 እየረዘመ ስለሚመጣ ከ15 እስከ 20 ቀን order እንሰጣቸዋለን።
ስለሚመጣ
እንደዛ ነው።
ይሄ አሁን በውሃ ብቻ እና በ conditioner?
ሻምፖ አይነካውም። Normally ሁሉም human hair ሻምፖ፣ ሽቶ አይነካውም። የራሱ oil አለው። ከዛ ደግሞ ቅባታማ የሆኑ እነዚህ እንደ organza ምናምን፣ ያው በጣም ርካሽ ነው organza፣ ግን ለ human hair እኔም ስለምጠቀም ነው። አንዳንዴ እኔ ተጠቅሜ ነው recommend ማድረጋቸው። እነሱን ነው በ organza መፍታታት ይችላል፣ መታጠብ ይችላል። ሻምፖ ሌላ normal ሻምፖ ግን አይነካውም፣ ያያይዘዋል።
ሻምፖ ለ human hair አይመከርም።
Normally አዎ
በጣም ነው የሚያምረው። በስመ አብ color ኡ እራሱ።
color ሁሉም አይነት አለው እንደነገርኩሽ፣ በሁሉም አይነት አለ። ያው ውስጥ ስለሆነ ፊት ለፊት ያገኘሁት እና በጣም የምንታወቅበት ፀጉራችን ነው።
አዎ፣ ሁሉንም አውጥተን እናይ።
ከዛ እኔም ብዙ ጊዜ ማስተዋወቀው ፀጉሬ ነው።
አሁን አንቺም የተሰራሽው
ይሄኛው ደግሞ ሌላ ነው ላሳይሽ። ይሄኛው ደግሞ Burmese curly ይባላል።
እ okay።
ይሄኛው Burmese ይባላል። በጥቁርና በዚህ color ነው። ይሄኛውን color actually ራሴ ነኝ አስቀብቼ ያመጣሁት። ይሄኛውን color of course
ስለዚህ cozy hair ነው። በቃ እዚህ ብቻ ነው የምናገኘው።
እዚህ ብቻ ነው የሚያገኙት። Customize አድርገን ራሳችን ginger color ይባላል። So ምን አይነት ይሄ ደግሞ ከሌሎቹ ለየት የሚያደርገው ይሄ human hair ካክስ frizz መግባት ይችላል።
እውነት
Wave ይሄኛውን የተሰራሁት ማለት ነው። Wave መግባት መሰራት ይችላል እና ሶስቱንም መቀበል ይችላል።
ሁለገብ ነው።
አዎ፣ ከሌሎቹ በተሻለ ደግሞ ይሄ እንደ human hair የመውጣት እንትኑ ቀነስ ይላል።
Wow wow
So frizz ም ሲሆን እንደዚህ frizz መደረግ ይችላል።
እኮ እኔ አሁን አንቺ ጋር እያልኩሽ አልነበር? በጣም ነው የሚያምረው።
Frizz ሲሆን እንደዚህ እንደሚታየው አይደለም፣ ግን more ደግሞ እንደዚህ ለፕሮግራም ለሹሩባ ከፊት ተሰርቶ ከኋላውን አሸንዳ በጣም የተሸጠው ይሄ ፀጉራችን ይሄ ነው።
ይሄ ፀጉር በደንብ ቡፍ ማለት ይችላል
አዎ፣ ምክንያቱም ቡፍ ይላል ሲበጠር። Normally ካለ በኋላ እጅሽን አስገብተሽ እንደዚህ ማፍታታት ትችያለሽ። ይበጠራል በጣም እና ደግሞ ሶስቱንም አይነት texture መቀበሉ በራሱ ለየት ያደርገዋል።
እኮ። በአንድ human hair ሶስት አይነት አገልግሎት ማግኘት ይቻላል ማለት ነው።
ሶስት አይነት አገልግሎት ይቻላል። ሰው ያው ገና አሁን እየለመደው ነው።
በጣም ደስ ይላል።
እንግዲህ ወደፊት በደንብ ለማምጣት የተሻለ የሚባለው እዚህ human hair ስለሆነ
አዎ፣ አሁን human hair ኦችን እንግዲህ ብዙ አይነት human hair ኦች አሉ። እኛ አሁን ስንገዛ በጣም እንቸገራለን አይደለ?
of course።
ጥሩ መጥፎ እንዴት ማረጋገጥ እንችላለን? አሁን ጥሩን ከመጥፎ?
Normally እንዴት መሰለሽ፣ ያው social media ላይ ያለ ሰው መጥፎ ነገር ያመጣል ብዬ አላስብም። ምክንያቱም customer ሲመጣ ከኛ እኛን አምኖ ስለሆነ የሚመጣው ቆንጆ ነገር በተቻለ መጠን ቆንጆ ነገር ለመያዝ ነው የምንሞክረው። ግን ያው እርካሽ የሆነ ነገር ደግሞ ጥሩ ነው ማለትም አይደለም። በዚህ አጋጣሚ ያው compare ይደራረጋል ዋጋ ከዚህ ከሆነ ዋጋ ጋር ከሆነ ዋጋ ጋር።
አዎ፣ ኪስሽን
I know, I know፣ ግን ያን ያክል gap የለውም።
የሚመጥን።
By the way አሁን እኔ 38,000 እንደነገርኩሽ ይሄኛው human hair እኛ ጋር በጣም ይወጣል። So እኛ አሁን ሰው customer ሲደውል ከሌ ጋር እኮ እንደዚህ ተብያለሁ ምናምን ሲል በቃ ይሄ እናንተ ምርጫ ነው። ሰው እኔን ብላችሁ ከመጣችሁ በዚህ ዋጋ ነው።
እኛ ጋር ግን quality ያችን ይሄ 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 ነው።
Quality plus inch በጣም ደግሞ እኛ በደስ ከሚለኝ ሰው በጣም የአንቺ ኢንች እኮ ሲለኝ በጣም ነው proud መሆነው በራሴ። በጣም በሀቅ ነው የምንሰራው።
አዎ፣
በጣም ኢንቻችንን ደግሞ ቆንጆ ኢንች ነው በእውነት 18ቱ 18 አይመስልም። Plus wave ኦቹን በጣም ረዣዥም ናቸው። So ያ ነገር ይመስለኛል ሰው ደግሞ አንቺ promote ከምታደርጊው ይልቅ ሰው ሰው ሲልክልሽ ነው ቆንጆ የሚሆነው።
ትክክል ትክክል።
በደንብ ሰራው ብዬ ማስበው እንደዛ ሲሆን ነው።
እንዴት ወደዚህ ኢንዱስትሪ ገባሽ? ብዙ አይነት ስራዎች አሉ እንግዲህ ከዛ ዘርፍ ውስጥ human hair ን እንዴት መረጥሽ?
Of course ከበፊትም ጀምሮ human hair የምጠቀም አይነት ሰው ነበርኩና በደንብ አውቀዋለሁ human hair። ከዛ ግን እንደ አጋጣሚ ነው እስቲ ለምን አልሞክረውም፣ ሰው social media ላይ ያለውም ሰው ስለሆንኩኝ የሆነ ነገር ወደ ስራ ብቀይር more ሰው እንትን ይላል ብዬ እቤቴን የጀመርኩት በ order ነው የጀመርኩት። ቻይና እህቴ ነበረች። ከዛ በኋላ እስቲ የተወሰነ human hair ላኪልኝ ብያት ሳየው በጣም ቆንጆ ተቀባይነት ነበረው። ከዛ ደግሞ በጣም ቆንጆ ቆንጆ customer፣ ከ customer በላይ ደግሞ ቆንጆ ቤተሰብ የሆኑ ወዳጆችን ጓደኞችን አትርፌበታለሁ። ብዙ ደግሞ ብዙ ስራ ውስጥ ገብቻለሁ ብዬ አስባለሁ እና ከዚህ በላይ ደግሞ ቆንጆ ነገር ይዘንላቸው እንመጣለን።
ደስ ይላል። በ3 ወር ውስጥ እንግዲህ እንደዚህ አይነት ተወዳጅነት ማትረፍ አይደለ ከ customer በጣም ደስ የሚል ነገር ነው።
ያው እነሱ ናቸው customer አይደለ የሆነ ነገር ላይ እንድታድጊም እንትን እንድትይ የሚያደርግሽ። So በእነሱ ነው እንግዲህ ይሄ ሁላ ነገር የተከፈተው። ስለሚያምኑኝ፣ ስለሚገዙኝ በእውነት አንዳንዴ በነፃ በቃ በነፃ ነው የሚወስዱት እስክል ድረስ ለመሰለሽ ብራቸውን ከፍለው ራሱ አይደለም እኔ እንትን የሚሉኝ እና ያላቸው ፍቅር ያላቸው እንትን በቃ በጣም ነው ሰው የሚልኩልኝ ምናምን እና customer ኦቼ በዚህ አጋጣሚ በጣም በእውነት ቤተሰብ የሆኑ customer ኦች ነው ያሉኝ።
በጣም ደስ ይላል። በጣም ደስ ይላል። እኔም እንግዲህ አይን አዋጅ ሆኖብኛል። የቱን እንደምመርጥ አላውቅም።
በቃ መረጥንልሽ እኮ፣ አንዱ መርጬልሻለሁ፣ እሱን ነው የምትወስጂው።
መርጠሽልኛል። በቃ ስምሽ አዲስ ነው የሆነብኝ እና እስቲ የስምሽን ትርጓሜ ትንሽ ነገር በይ።
So ለቤቱ የመጀመሪያ ልጅ ነኝ።
እሺ እሺ።
ለእናቴ ለአባቴ የመጀመሪያ ልጅ ነኝ። ከዛ ስጦታ ማለት ነው። ለረዥም ጊዜ ያው ሲፈልጉኝ ነበር፣ ለዛ ነው መሰለኝ ስጦታ ማለት ነው።
Wow
ኮዚት ማለት የመጀመሪያ ስጦታ ማለት ነው።
ኮዚት በኢንስታግራም I mean በቲክቶክ ስምሽ ነው ኮዚት ሲቆላመጥ እንጂ ኮዚት ነው።
ኮዚ ያው ሲቆላመጥ ኮዚ ኮዚት ነው።
Wow ትርጉሙ ደግሞ በጣም ደስ ይላል።
ስጦታ የመጀመሪያው ስጦታ ይሆናል።
እሺ
ስለመጣሽ፣ ስላከበርሽኝ፣ interview ስላደረግሽኝ፣ ሱቄ ስላየሽልኝ ደግሞ ኬክ አብረን እንቆርሳለን ማለት ነው።
Customer እንዲበዛልሽ ነው ምኞቴ። ከዚህ በላይ ተወዳጅ customer ኦች አፍሪ።
አሜን አሜን፣ የኔ ቆንጆ አሜን። እሺ አሜን
አመቱ ያንቺ ይሁንልሽ። ምርቃት ላይ ጎበዝ አይደለሁም።
አሜን ብያለሁ። ይደርሳል፣ ችግር የለውም እናቴ።
እሺ እኔ ቆንጆ እሺ
Thank you በጣም። እሺ እንቁረስ። ነይ
ለለለለ
እልል በሉ እንጂ እናንተ። Thank you በጣም የልብ ከልቤ ነው። By the way ለቪዲዮ ሳይሆን ከልቤ ነው።
ኮዚዬ የኔ ቆንጆ በጣም የኔማ
በጣም አመሰግናለሁ ስለመረጣችሁኝ፣ ስለመጣችሁ። Thank you በጣም thank you በእውነት።
የኔማ ኮዚ እንግዲህ በጣም እጅግ አድርጌ አመሰግናለሁ። እቤትም የተቀበላችኝ አቀባበል በጣም ያምራል። ዛሬ እንግዲህ በእንክብካቤ ነው ያለቀው። በመጨረሻም እንግዲህ ለተመልካቾቻችን ማስተላለፍ የምፈልግ መልእክት ካለ፣ ማመስገን የምፈልገው አካል ካለ እድል ልስጥሽ።
So ለውድ follower ኦቼ ከዛ ደግሞ ለውድ customer ኦቼ መልካም አዲስ ዓመት ይሁንላችሁ። መጪው ዓመታችሁ እንግዲህ ምኞታችሁ የምታሳኩበት ይሁን። ኮዚ ሄር ደግሞ የእናንተን ደረጃ በሚጠብቅ መልኩ ቆንጆና quality human hair ይዘንላችሁ መተናል። መጪው በዓል ነው። ከዛ ደግሞ ብዙ በዓላቶች ስላሉ ወቅቱን የጠበቀ ቆንጆ ቆንጆ human hair ስላስገባል በምትፈልጉት ኢንች በምትፈልጉት color አለ።
ትክክል። አዎ
So ከእናንተ የሚጠበቀው መደወልና follow ማድረግ ነው እና በጣም ነው የማመሰግነው።
ትክክል። እና
ያው በእናንተ ነው ሁሉም ነገር የሆነው እና thank you ስለምታምኑኝ፣ ስለምትገዙኝ፣ share ም ስለምታደርጉልኝ አመሰግናለሁ።
እውነት ነው ኮዚ። አዎ
እወዳችኋለሁ። በድጋሚ መልካም በዓል።
በጣም እጅግ አድርገን እናመሰግናለን ኮዚዬ።
Thank you። መልካም በዓል።
እንግዲህ ተመልካቾቻችን የዛሬው የኩል ፕሮግራማችን ከኑሌክስ እና ከኮዚ ጋር እንደዚህ ቆንጆ የሆነ የአማረ ቆይታ አድርጌያለሁኝ። በሚቀጥለው ሳምንት ደግሞ በሌላ ፕሮግራም እስከምንገናኝ መልካም በዓል። ወደ ስቱዲዮ ልመልሳችሁ። ቻው።
ቻው።